السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ የኒሙ ቻናል ቤተሰቦች፣ ሰላም ውዶቼ፣ እንኳን ደህና መጣችሁ። ዛሬ ይዤላችሁ ብቅ ያልኩት የ mushroom ፍርፍር ነው ማለት ነው። አብራችሁን ቆዩ። ያው እዚህ ጋር እንግዲህ mushroom እና ቀይ ሽንኩርት፣ ቃሪያና ቲማቲም አዘጋጅቻለሁ። እዚህ ጋር ደግሞ እርድ አለኝ፣ ጨው አለኝ፣ ጥቁር አዝሙድና ሰምና አለኝ 2 ማንኪያ ማለት ነው። አብራችሁን ቆዩ። እንግዲህ እነዚህን ከታትፌ ብቅ ላለው ማለት ነው። ያው ከታትፌ መጥቻለሁ። ዘይት አደርጋለሁ መጥበሻ ላይ ማለት ነው። አብራችሁን ቆዩ። ከዛ እዚህ መጥበሻ ላይ ዘይት ካደረግኩ በኋላ ሽንኩርቱን አደርጋለሁ። ውዶቼ like፣ share ማድረጋችሁን እንዳትረሱ፣ አበረታቱኝ። ገና አዲስ ጀማሪ ነኝ ማለት ነው። ብርት ማበረታታታችሁን እፈልጋለሁ እና ውድ የሀገሬ ልጆች ስለምታበረታቱን እጅግ አመሰግናለሁ። ትንሽ ጨው በተን አደረግኩበት። ሽንኩርቱን እየጠበስኩኝ ነው። ውዶቼ አትክልቶቹን ጨምራለሁ የከታተፍኳቸውን ቲማቲሙን፣ መሽሩሙን እና ቃሪያውን አንድ ላይ አድርጌ ሽንኩርቱ ጥብስ ባለው ሽንኩርት ላይ አድርጌ ያለው። ያው እንግዲህ እንደዚህ አድርጌ በደንብ አድርጌ እያበሰልኩት ነው። ፍርፍር በጣም ደስ ይላል። By the way በተለይ እንደዚህ ለየት ለየት ባሉ ነገሮች ስንሰራው በጣም ፍርፍር normal ኡም በጣም አሪፍ ነው። ያው እዚህ ጋር እርድ አድርጌ ያለው ያው እንግዲህ ይታያችኋል ብዬ ተስፋ አደርጋለሁ። ሁላችንም ፍርፍር መስራት እናውቃለን፣ ግን እኔ ደግሞ በ mushroom ምን ያክል እንደሚጣፍጥና ምን ያክል እንደሚያምር ሲሰራ ራሱ ላሳያችሁ ነው ብቅ ያልኩት ማለት ነው። ትወዱታላችሁ። በ mushroom ሞክሩት ውድ ቤተሰቦቼ ማለት ነው። Like share ማድረጋችሁን አትርሱ። አስተያየታችሁንም comment ላይ አስቀምጡልኝ። በጣም ደስ የምትል ፍርፍር ነው የምንሰራላችሁ ማለት ነው። ዛሬ እንግዲህ ይኸው እንጀራው ይሄን ይመስላል። ይሄን የሚመስል እንጀራ በጣም ደስ የሚል እንጀራ ታዲያ የኢትዮጵያ እንጀራ ይመስላል። እኛ ግን አሁን እየሰራን ያለው ኢትዮጵያ ላይ አይደለም እና ግን በጣም ደስ ሲል ኢትዮጵያ እንጀራ ነው የሚመስለው። ያው እዚህ ጋር በደንብ አድርጋ እንደዚህ አድርጋ ቁሌቷ ጥብስ ብላ በስላለች። እንጀራውን እንቆራረሳለን። አብራችሁን ቆዩ ማለት ነው ውዶቼ። በጣም ደስ የሚል ነው ብዬ አስባለሁ። ትንሽ ውሃ እናደርጋለን ሳይበዛ ማለት ነው። መብዛት የለበትም። Already አትክልቱ ምናምን በዛ ያለ ስለሆነ፣ ያው ቁሌቱ በዛ ያለ ስለሆነ ውሃ አያስፈልገንም። እንጀራውን በደንብ አድርገን እንትን ማለት ነው ማዋሃድ ነው ከዚህ ጋር ማለት ነው። ብዙ ጊዜ ሽንኩርትና ቁሌቶቹ ምናምን ባበዛን ቁጥር ውሃ አስፈላጊ አይደለም ማለት ነው። እና አብራችሁን ቆዩ፣ ትወዱታላችሁ። ያው እንግዲህ ቃሪያ ትንሽ አስቀርቼ ነበረ። ያስቀረውትን ቃሪያ በድጋሚ ጨምረዋለሁ። በደንብ ሊበስል ያልፈለግኩት ነው ማለት ነው። ይሄ ያው አረንጓዴ ሲሆን ምግቡ ላይ በጣም ደስ ስለሚል ማለት ነው። አብራችሁን ቆዩ። ያው እንጀራውን ጨምረዋለሁ። አሁን እንጀራውን ጨምሬ በደንብ አድርጌ አዋህጄ አውጥቼ ምናምን እንዴት አድርጌ እንደማቀርበው ታያላችሁ። አብራችሁን ቆዩ። ያው እንግዲህ ፍርፍር ብዙም ሰዓት አይፈጅም። ስለዚህ ያው ቶሎ ቶሎ አድርጌ እያሳየዋችሁ ነው። ሁሉን ነገር አዘጋጅተን እንትን ካልን ወዲያው ወዲያው ሰርተን መጨረስ እንችላለን። ያው እንጀራውን እንደዚህ እየቆራረጥኩኝ ነው። እናም ሰርታችሁ ሞክሩት፣ ትወዱታላችሁ። በጣም ደስ ይላል። ያው እንግዲህ ፍርፍር የማይወድ አለ ብዬ አላስብም። ሁላችንም ኢትዮጵያውያን በጣም እንወዳለን። ለቁርስም ለምሳም ፍርፍር ደስ ይላል።
ያው የበለጠ ቁርስ ላይ ቢበላ ምሳም ላይ በጣም ይወደዳል ፍርፍር ማለት ነው። ያው እንግዲህ ጥቁር አዝሙድን ትንሽ ጥቁር አዝሙድ አዘጋጅቼ አሳይቻችሁ ነበር። እሱን በተና አድርጌበታለሁ ማለት ነው። በጣም ደስ የሚል እንትን ጣዕም ይሰጠዋል። ብዙም መብሰል አያስፈልገውም። ያው በትኩሱ ላይ ነው በተን የምናደርገው፣ ትኩስ ባለው እንትን ላይ ማለት ነው። እና አሪፍ ነው ብዬ አስባለሁ። በዚህ መልኩ ጨርሼዋለሁ ማለት ነው ፍርፍሩን። በጣም ደስ ይላል። ታዲያ በአካል ሆናችሁ ደግሞ ብትበሉት ማለት ነው እና ሰርታችሁ እንድትሞክሩት ስል ጠይቃችኋለሁ ማለት ነው። በደስታ ማለት ነው፣ በአክብሮት። እና ሰርታችሁ ሞክሩት። አስተያየታችሁን ደግሞ ከሰራችሁትም በኋላ ሳሰሩት በፊትም ያለውን feeling ጻፉልኝ ማለት ነው። Comment ላይ የእናንተን ማበረታታት እፈልጋለሁ። ያው እንግዲህ ሁላችንም ሰው ለሰው መድኃኒት ነውና ከሰው ጋር ነው፣ ከፈጣሪ በታች በሰው እንትን በሰው እገዛ ነው ሁሉን ነገር የምናከናውነው። እና አብራችሁን ቆዩ። እዚህ ጋር እንግዲህ ሳህን አዘጋጅቻለሁ። እዛ ሳህን ላይ አደርጋለሁ። ያው እዚህ ጋር እንጀራ ቁርጥና ዳቦ ቁርጥ ነው ያደረግኩበት። እንደዚህ አድርገን እንግዲህ እናቀርበዋለን ማለት ነው። በጣም ደስ ይላል፣ ትወዱታላችሁ። ከምር ሞክሯት እቺን ፍርፍር ማለት ነው። ሳትሞክሯት እንዳታልፉ። እኔ መሽሩም በጣም ነው የምወደው። በጣም ደስ ይለኛል ማለት ነው። ያው እንግዲህ ጥቅምም በጣም አለው ሲባል ሰምቻለሁ። ጥቅም አለው ሳይባል በፊትም እወዳለሁ መሽሩም ማለት ነው። ለምን እንደሆነ እኔ እንጃ። የኛ ልጆች ግን መሽሩም አይወዱም፣ ለምን እንደሆነ አላውቅምና በዚሁ አጋጣሚ መሽሩም የማትወዱ ለምንድን ነው በሚለው ጠይቄያለሁ፣ መልሱልኝ ማለት ነው። ይሄን ይመስላል። ማሻአላህ ተባረከላ። በጣም አሪፍ ነው። ገና ሲታይ ማለት ነው ነፍስያን ይከፍታል ማለት ነው። አንዳንዴ ገና ስናየው ደስ ብሎን ምንበላውና እንትን የምንለው አለ አይደል? ይኸውስ wow wow wow! እና በጣም ደስ ይላል። በጣም ደስ ይላል። ማሻላ ብያለሁ እኔ ለራሴ ማለት ነው። እናንተም ማሻላ ብላችሁ ሰርታችሁ እንድትሞክሩት ማለት ነው። ቤታችሁ ላይ ሰርታችሁ ብትሞክሩት ብዬ ደስ ይለኛል ማለት ነው። እንግዲህ ወደ መጨረሻ ተቃርቤያለሁ። በጣም ነው የማመሰግነው አብራችሁን ስለነበራችሁ።